50,000 ብር የሰጠ ካለ ይጠራለን።
ከአሁን በኋላ በ350,000 ብር መውሰድ የሚቻለው እንጂ 10 10 ሺህ ብር አናስጨምርም። ስለዚህ ለዛውም ቀነስ አድርገን፣ ስለዚህ ይርጋ ጨፌ ደህና ሰንብቱ ተብሎ ማን የገባበት ዱባይ። ኧረ ዱባይ ሳልጠራ ሳልጠራ ቄስ
ወልደ ሚካኤል።
50። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ተበላሸ፣ ነገር ተበላሸ። ታሪክ በቃ ላያችሁ ላይ ታሪክ ተሰራባችሁ። ስለዚህ ወልደ ሚካኤል ከይርጋ ጨፌ ኪዳነ ምሕረት፣ እኛ ይርጋ ጨፌዎች እያለን የምን ታሪክ ነው የምን ዱባይ ነው? ይርጋ ጨፌ ይሄዳል። 400,000 ብር፣ 400,000 ብር።
10 10 ሺህ ብር ይላል እሱ። 400,000 ብር አደረገው። 50 አደረገው። ይርጋ ጨፌ በእውነት በ400,000 ብር። ዱባዮች ወደዚህ ትኬት ቆርጣችሁ
ሙሴ ምላሴ
ኤርፖርቱ ቅርብ ነው። ይርጋ ጨፌዎች።
ቀያይ ልጆች ነበሩ። ይርጋ ጨፌዎች አጠቆሯቸው። በአንድ ጊዜ ፈገግታቸው ሁላ ተነጠቀ። ዱባይ ዝም።
ቅድም 50,000 ብር ሰጥቷል፣ አስገብቷል።
ማነው አሁን?
400,000 ብር ያለው ቅድም 50,000 አስገብቷል።
ቅድም 50,000 ብር አስገብቶ ነበር
አስገብቷል። ቀጥታ 50,000 አስገብቷል።
50,000 ብር አስገብቶ ነበር። አሁን 400,000 ብር ጨመረበት። ስለዚህ አንድ፣ ሁለት፣ በእርግጠኝነት እኛም አንደግሞም ካሁን በኋላ 400,000 ብር በታች ካለ እኔ ብቻዬን ፈረንሳይ እያወራሁ ነው ብቻዬን እያወራሁ።
ባንከሩ ባንከሩ።
425
ለማንኛውም ከአሁን በኋላ 50 50 ነው የሚጨመረው። ጨዋታው ስለቀየር ነው። ስለዚህ አዎ ግን ቢሆን ምንም ማድረግ አይቻልም። አሁን በአካባቢ ከዚህ ቀጥሎ ባለው 50 ይጨመራል። አሁን ግን ዱባዮች 425,000 ብር ወስደዋል ብለዋል። 450,000።
25።
አዎ፣ መጥራት አቃተኝ።
እድል ውስጠኛ ልጥራና ጊዜው ስለሄደ በዚህ አጋጣሚ እባካችሁ በፍቅር ቃል የምጠይቃችሁ የመጨረሻው ዝማሬ ሳንዘምርና የተዘጋጀላችሁ ስጦታ ሳትወስዱ እባካችሁ አትሂዱ የሚል መልእክት ከሊቀ መዘምራን ተላልፏል። ባትሄዱ ደስ ይለናል፣ ደስ ይለናል ብቻ ሳይሆን ሌላም ካለ በጣም ደስ ይለናል ጨምሩበትና አትሂዱ። ዱባዮች በ425,000 ብር።